መጋቢት 18 ቀን አይቻልም የሚል ውሳኔ መድረስ ከሁኔታው ስመዝነው ቫይረሱ አገራችን ውስጥ ገብቷል፣ እውነት ነው። የቫይረሱ ባህሪ ተዛማች፣ ገዳይ መሆኑም እውነት ነው። የዚህ የቫይረሱ ባህሪ በተግባር በአንድ ሀገር ውስጥ ወረርሽኝ ደረጃ ደርሷል ለማለት ግን መለኪያው ሌላ ነው። ማካሄድ አይቻልም የሚለው ውሳኔ ላይ መድረሱ መጋቢት 18 ላይ የደረሰ ውሳኔ የተሳሳተ ነበረ። ምክንያቱም ውሳኔው መሰረት ያደረገው የኮሮና ቫይረሱ ባህሪን በተግባር ያ ባህሪ በተግባር እንዳለ እንደተከሰተ አድርጎ ነው መነሻ ያደረገው። በቫይረሱ ባህሪ ሊያስከትለው በሚችለው በሕዝብ ላይ ሊያስከትለው በሚችለው ጉዳት ከፍተኛ ስጋት ነው። ግን ይህን እየተከላከልክ ቅድም ያልኳቸውን የተለያዩ መንገዶች እየተጠቀምክ እየተከላከልክ ምርጫው ለመከናወን ይቻል ነበረ።
ተናግረዋል።
የቫይረሱ ህልውናና የወረርሽኝ የሚለውን ነገር አንድ ላይ እያስቀመጠ ስለሆነ መቼ ነው ይሄ ነገር የሚያቆመው? ሰው የእኛ አስተያየት የህወሓት አቋም የነበረው ቫይረሱ የሚመጣው ዓመትም ምናልባት በቀጣዩም ዓመት ሊኖር ይችላል። አንዴ ገብቷል። ስለዚህ ሊኖር ይችላል። ጭራሹን ቫይረሱን የሰው ልጅ ተቆጣጥሮታል የሚለውን ደረጃ ለመድረስ ግን ለሁሉም ሊደርስ የሚችል vaccine ያስፈልጋል፣ ክትባት ያስፈልጋል። ስለዚህ አሁን ለመስራት እየተቻለ አልሰራም ብሎ ያቆመው ቦርድ የተመቻቸ ሲገታ የተመቻቸ ሲሆን ምናምን ብሎ የሚያስበው ወደፊት ምንድን ነው? Simply በደመነፍስ የሚደረግ ያለ ነገር ነው እንጂ really በሚገባ ተጨንቀህ አስበህ አውጥተህ አውርደህ የሚያደርግህም ደግሞ የጉዳዩ ክብደት ነው። የጉዳዩ የሚሰጠው ሚዛን ነው። እነዚህም ሁሉ አይቶ በመሄድ ይልቅ የደመነፍስ አካሄድ ሁኔታ እንዳለ ያሳያል። ስለዚህ መጪው የሚወሰነው ያለ የደመነፍስ መልክ ነው።
ሁለቱ አደጋዎች እንደሆኑ ተቀምጠዋል። አንደኛ የኮሮና ቫይረሱ፣ ሁለተኛ ደግሞ በህገ መንግስቱ መሰረት ምርጫ መካሄድ አለበት። ምርጫ መካሄድ አለበት ሲባል አንደኛው የአገሪቱ ጤንነትና የህዝቡ መብት መጠበቅ። ስለዚህ እዚህ ያለው መንግስት ኮንትራቱ አሁን እያበቃ ነው። የተወካዮች ምክር ቤት ኮንትራቱ እያበቃ ነው። ስለዚህ ማን ነው የሚቀጥለው መንግስት ስልጣን መስጠት ያለበት? ህዝብ ነው። ስለዚህ ህዝብ ከሆነ የህዝቡ መብት መጠበቅ ከሆነ ሁለቱ ተሳስረው መፍትሄ ማድረግ አለበት ነው ዋናው።
የኢትዮጵያ ብሔራዊ ምርጫ ቦርድ ጽሕፈት ቤት የቫይረሱ መጥፎነት በግምት ውስጥ በማስገባት አስፈላጊ የሚባሉ ቅድመ ጥንቃቄዎች በማድረግ ሀገራዊ ምርጫው ማካሄድ ይችል ነበር ያሉት የምክር ቤት አባላቱ፣ ይህም ምርጫው እንዳይካሄድ የተደረገ ምክንያት ነው ብለዋል። የቀረበው ምክንያትም አሳማኝ አይደለም ሲሉ አክለዋል።
እንደ ተቃውሞ የተነሳው ምንድነው ያነሱት? ምርጫ ቦርድ የውጭ ባለሙያዎች በተለይ በኮሮና ቫይረስ ወደ አገራቸው ወደ ተለያዩ ስለተበታተኑብን ነው የሚል ነገር ነው። ይሄ ትክክል አይደለም ነው የኛ የቦርድ የቴክኒክ አማካሪዎች የተለያዩ ተብለው ከውጭ አገር የመጡ ሰዎች አሉ። የአገሪቱ ሉዓላዊነት ራሱ በራሱ አገሪቱ ነው መወሰን ያለበት፣ ህዝቡ መወሰን አለበት። ይሄ በቴክኒክ በተለያዩ የሚመራ የተማረ ሰው የለም ማለት አይደለም በኢትዮጵያ ውስጥ። ስለዚህ ምርጫ ቦርድ ያቀረበው ምክንያቶች ትክክል አይደለም። ለህገ መንግስቱ የሚጥስና ህገ መንግስቱ አክብሮ የማይሄድ አገባብ ስለሆነ በእኛ በኩል ተገቢ አይደለም።
ምርጫ ኦፕሬሽን አንዳቸው በሌላቸው ላይ ተጽዕኖ የሚያሳድሩ የኩነቶች ወይም የእንቅስቃሴዎች ሰንሰለት ነው ማለት ይቻላል። አንደኛው ነገር በትክክል ካልተሰራ የሚቀጥለውን affect ያደርገዋል። ይሄኛው ወደዛ ሲገፋ የዛኛው ጊዜ ላይ ይመጣል እያለ እያለ የመጨረሻውን knockdown ያደርገዋል ማለት ነው። ስለዚህ የመራጮች ምዝገባ ከዛ በላይ ከአንድ ወር በላይ ቢገፋ ከዛ የተመራጮች ምዝገባን ነው የሚገፋው። የተመራጮች ምዝገባን ከገፋ ደግሞ የ ballot ወይም ደግሞ የምርጫ ወረቀትን የማሳተሚያ ጊዜ ይገፋብናል እያለ እያለ ነሐሴ 23 ምርጫውን የምናደርግበትን ሁኔታ እንዳለ የማይቻል ወይም impossible ያደርገዋል ማለት ነው።
የ2012 ሀገር አቀፍ ምርጫ ነሐሴ 23 2012 ዓ.ም እንዲካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ ባወጣው የምርጫ ጊዜ ሰሌዳ ቀን መቁረጡ ይታወቃል። በጊዜ ሰሌዳው መሰረት ታዲያ በመጋቢትና ሚያዝያ ወራት የመራጮች ምዝገባ፣ የምርጫ አስፈጻሚዎች ምልመላ፣ ስልጠናና ስምሪት፣ የመራጮች ትምህርት፣ ለመራጮች ምዝገባ የሚያስፈልጉ ቁሳቁሶች ስርጭትን የመሳሰሉ ተግባራት ተከናውነው መጠናቀቅ ይገባቸው ነበረ። ዓለም አቀፉ የኮቪድ-19 ኮሮና ቫይረስ ወረርሽኝ ታዲያም ወሳኞቹ ተግባራት ሳይከናወኑ እንዲገፉ በማድረጉ ብሔራዊ ምርጫ ቦርድ ምርጫውን በተቀመጠው የጊዜ ሰሌዳ ማካሄድ እንደማይችል ከውሳኔ ላይ እንዲደርስ አድርጎታል። ቦርዱ የወረርሽኙን መከሰት ተከትሎ ጥናት በማድረግና ከፖለቲካ ፓርቲዎች፣ ከጤና አጠባበቅ አካላትና ከመንግስት አካላት ጋር ተወያይቶ ምርጫውን ለማካሄድ የማያስችሉ አስገዳጅ ሁኔታዎች በመኖራቸው ከውሳኔ ላይ መድረሱን ነው ሰብሳቢዋ ወይዘሪት ብርቱካን ሚደቅሳ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ያስታወቁት።
ይሄ ሁኔታ በአጭር ጊዜ ውስጥ ይሻሻላል ወይስ እየቀጠለ ይሄዳል የሚለውን ከጤና ጥበቃ ባለሙያዎቻችን ጋር ለመነጋገር ሞከርን እና እነሱ ያላቸውን ግምት ወደፊት ምንድን ነው የሚያዩት የሚለውን ጠየቅን። ሚያዝያ ሙሉውን እንዲህ አይነት የምርጫ እንቅስቃሴ ማድረግ እንደማይቻል፣ ግንቦትም ራሷ አጠራጣሪ እንደሆነ የሙያ ማረጋገጫቸውን ሰጡን ማለት ነው። ቅድም እንደገለጽኩት ደግሞ የዳሰሳ ጥናታችን ያሳየው በግንቦት በአንድ ወር ተራዝሞ የመራጮች ምዝገባ ካልተደረገ ከዛ በኋላ ያለውን schedule አጠጋግቶ በተባለለት ቀን ምርጫውን ማድረግ በፍጹም የማይቻል መሆኑን ነው። ስለዚህ ይህንን ቦርዱ በሚረዳበት ጊዜ ያለው አማራጭ የተያዘውን የምርጫ ሰሌዳ ወይም schedule መሰረዝ ነበር። ይሄ ሁኔታ አሁን ያለንበት ችግር ተሻሽሎ ወደ መደበኛ ወይም ወደ normal ሁኔታ በምንመለስበት ጊዜ ወዲያውኑ እንደገና reassess አድርጎ ያለንን መሬት ላይ ያለንን ሁኔታ ተመልክተን አዲስ የኦፕሬሽን እቅድና አዲስ ሰሌዳ ማውጣት እንደሚገባን እሱንም ወስነናል።
የምክር ቤቱ አባላት በተለይ የውሳኔ ሀሳቡን በማስመልከት ላነሷቸው ጥያቄዎች ምላሽ ተሰጥቷል።
መጋቢት 18 ቀን አይቻልም የሚል ውሳኔ መድረስ ከሁኔታው ስመዝነው ስህተት ነው።
ወረርሽኝ ነው። ዓለም አቀፍ አዋጅ ታውጇል። ሁሉም ዓለም የራሱን ቤት ዘግቷል፣ በር ዘግቷል። እኛም ቤቶቻችን ዘግተናል፣ በር ዘግተናል። ስለዚህ ምርጫ ቦርድ ይህንን ማቅረብ ተገቢ ነው፣ ትክክለኛ ነው።
ውሳኔ የተሰጠው አግባብነት ያላቸው የመንግስት አካላት እንቅስቃሴንና የመገናኘትን፣ ዜጎች አብረው የመሰብሰብን፣ የጋራ ተግባራትን የማከናወንን ነገር እንዲገቱ ባወጡት በጤና ስጋት ላይ በተመሰረተ መርህና መመሪያ ላይ ተመስርቶ የተሰጠ ማነው ውሳኔ ነው። ይሄ ግልጽ ይመስለኛል።
ምክር ቤቱ የቦርዱን ውሳኔ በአንድ ተቃውሞና በ18 ድምፀ ታቅቦ በአብላጫ ድምፅ የተቀበለው ሲሆን፣ የሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ በቀጣይ ሊሆኑ ስለሚገባቸው የምርጫና የምክር ቤት ተግባራት ከሕገ መንግስት ድንጋጌዎችና ከጥናቶች አንጻር ፈትሾ የውሳኔ ሀሳብ እንዲያቀርብ በ3 ተቃውሞና በ7 ድምፀ ታቅቦ በአብላጫ ድምፅ መርቶለታል።